ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሰላሙን እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎችን እናስደምጣችኋለን። በቅድሚያም የትግሬ ስም በዝቷል ተብሎ በብሔሬ ምክንያት እንጂ ወንጀል ፈጽሜ አይደለም የታሰርኩት ሲሉ ዶክተር ሙሉቀን ሀብቱ ለፍርድ ቤት ገልጿል። ሙሉ ንግግራቸውን በዜናችን አካተናል። በተጨማሪም በኢትዮጵያ የጸጥታ ኃይሎች የተገደለው ሸንጎሌ ማን ነው የሚለውን የምናስዳምጣችሁ ነው የሚሆነው። እንዲሁም የዝንጀሮ ፈንጣጣ የተገኘበት ሰው በሱዳን ተገኝቷል። እነዚህና አዲስ ወቅታዊ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። የታሰርኩት በኮንዶሚኒየም ቤት ዕጣ አወጣጥ ፕሮግራም ላይ የትግሬ ስም በዝቷል ተብሎ በብሔሬ ምክንያት እንጂ ወንጀል ፈጽሜ አይደለም ሲሉ የአዲስ አበባ ከተማ የቴክኒክና ሙያ ስልጠና ቴክኖሎጂ ልማት ቢሮ ኃላፊ ዶክተር ሙሉቀን ሀብቱ ምሩጽ ለፍርድ ቤት ገልጿል። ዶክተር ሙሉቀን በሐምሌ 1 ቀን 2014 ወጥቶ በተሰረዘው የ14ተኛ ዙር 20/80 እና በሶስተኛ ዙር የ40/60 የጋራ መኖሪያ ቤት እጣ አወጣጥ ጋር ተያይዞ ሲስተም ውስጥ ያልቆጠቡ ግለሰቦች እንዲካተቱ ተደርጓል ተብሎ በቀረበ ቅሬታ መነሻ ተጠርጥረው ከ14 ቀን በፊት በቁጥጥር ስር የዋሉ ሲሆን ዛሬ ለሁለተኛ ጊዜ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት ቀርበው ጉዳያቸው ታይቷል። የፌዴራል ፖሊስ መርማሪ በሐምሌ 11 ቀን በነበረ ቀጠሮ ለተጨማሪ ምርመራ በተሰጠው 14 ቀን ጊዜ ውስጥ የሰራውን የምርመራ ውጤት ለችሎቱ አብራርቷል። የተጠርጣሪውን የጣት አሻራ ማስነሳቱና ተጠርጣሪውን የማነጋገር ስራ መስራቱን፣ ከንግድ ባንክ የቆጣቢዎችን ዝርዝር ጠይቆ በሲዲ እንደተቀበለ፣ ከኢኖቬሽንና መረብ ደህንነት አስተዳደር ዝርዝር ኦዲት ተሰርቶ እንዲላክ መጠየቁን፣ ከኢኖቬሽንና ቴክኖሎጂ ሚኒስቴር ሲስተሙ ሲለማ ድጋፍ አድርጓል የተባሉ ሁለት ባለሙያዎች ጠርቶ ማነጋገሩን፣ እንዲሁም እጣው የወጣበትን ሲስተሙን የተጫነበትን ላፕቶፕ ኮምፒውተር ተያያዥ ማስረጃዎችን ከከተማ አስተዳደሩ ወስዶ ለቴክኒክ ምርመራ ለኢንሳ መላኩን ለችሎቱ ገልጿል። በተጨማሪም እጣው እንዲሰረዝ መነሻ የሆኑት ኦዲት ሪፖርት ከከንቲባ ጽሕፈት ቤት ማምጣቱን እንዲሁም ከተጠርጣሪ መኖሪያ ቤት በብርበራ የተገኙ የኤሌክትሮኒክስ እቃዎችን ለቴክኒክ ምርመራ መላኩን ያስረዳው ፖሊስ ከጉዳዩ ጋር ግንኙነት ያላቸው ማስረጃዎችን መሰብሰቡንም ለችሎቱ አብራርቷል። ቀሪ ያላቸውን ምስክር የመቀበል ስራ፣ የሶፍትዌር ባለሙያዎችና የኦዲተሮችን ቃል መቀበል ስራ እንደሚቀረው ገልጿል። እንዲሁም እየተከናወነ ያለ የሀብት ምርመራ ውጤት ተከታትሎ ማምጣትና የመመዝገቡ አካል የማድረግ ስራ እንደሚቀረው የገለጸው መርማሪ ፖሊስ ያለአግባብ በዕጣው የተካተቱ ግለሰቦችን በማጣራት ከተጠርጣሪው ጋር ያላቸውን ግንኙነት በተመለከተ ዝርዝር ምርመራ የማከናወን ስራ እንደሚቀረው በመግለጽ እንደ አጠቃላይ የቴክኒክና ተያያዥ ማስረጃዎችን ከሚመለከታቸው ተቋማት የማምጣት ስራ እንደሚቀረው ለችሎቱ አስረድቷል። መርማሪ ፖሊስ ወንጀሉ ከተለያዩ ግለሰቦች ጋር በተደራጀ ሁኔታ የተፈጸመ መሆኑንና ውስን በሆነ የሕዝብ ሀብት ላይ ጉዳት የደረሰ መሆኑን የተሰበሰቡ ማስረጃዎች ያሳያሉ ሲል ምርመራው በተገቢ ሁኔታ ማከናወን እንዲችልና ምርመራውን በሰውና በሰነድ ለማረጋገጥ እንዲችል የጠየቅነው ተጨማሪ የ14 ቀን የምርመራ ጊዜ ይፈቀድልን ሲል ፍርድ ቤቱን ጠይቋል። ተጠርጣሪው ዶክተር ሙሉቀን በበኩላቸው ሶፍትዌሩ የመልማት ስራውን ከንቲባዋ ባሉበት ከቤቶች ዳታ መጥቶ ሙከራ ተደርጎ ከንቲባዋ ጥሩ ነው ሲሉ መግለጻቸውንና ግልጽነትን ፈጥረናል ማለታቸውን አስታውሷል። እንደ አጠቃላይ በዕጣው የትግሬ ስም በዝቷል ተብሎ ነው በብሔሬ ምክንያት ነው የታሰርኩት እንጂ ምንም ወንጀል ሰርቼ አይደለም ሲሉ ለችሎቱ አስረድቷል። የተጠርጣሪ ጠበቃ ሞላልኝ መለሰ በበኩላቸው የፖሊስ የጥርጣሬ መነሻና የቀረበው ሪፖርት ተጠርጣሪውን አስሮ ለማቆየት የሚያስችል አሳማኝ ምክንያት አይደለም ሲሉ ተከራክሯል። ቀሪ ስራ የተባለውም ቢሆን ከተጠርጣሪው ጋር የሚገናኝ አይደለም ሲሉ የተከራከሩት ጠበቃ ሞላልኝ መለሰ በሌሎች የሚከናወን ምርመራ እንጂ በዚህ መዝገብ የሚደረግ ወይም የሚሰበሰብ ማስረጃ አይደለም ሲሉ በመከራከሪያ ነጥባቸው ጠቅሰዋል። የተጠቀሰው ቀሪ የምርመራ ስራ ተጠርጣሪውን በእስር እንዲቆይ የሚያስችል አይደለም ብለዋል። ምርመራ ሲደረግ ተጠርጣሪን ጥፋተኛ ለማለት ብቻ ሳይሆን የተጠርጣሪንም ነጻነት ለማረጋገጥ የሚደረግ ስራ መሆኑን ገልጿል። እንደ አጠቃላይ ዶክተር ሙሉቀን የተጠረጠሩበት ወንጀል በራሱ የዋስትና መብትን እንደማይከላከል የገለጹት ጠበቃው ዋስትና ሊፈቀድላቸው እንደሚገባ ፍርድ ቤቱን ጠይቋል። የጊዜ ቀጠሮ መፈቀድ አለበት ወይስ መፈቀድ የለበትም የሚለውን ፍርድ ቤቱ መርምሮ ትዕዛዝ ለመስጠት ለዛሬ ከሰዓት መቅጠሩ ተገልጿል። ሌላው ልዩ መረጃችን በኢትዮጵያ የጸጥታ ኃይሎች የተገደለው ሾንጎሌ ማን ነው የሚለው ነው። በኢትዮጵያ የጸጥታ ኃይል በተወሰደው እርምጃ ከተደመሰሱት መካከል የአልሻባብ ሁለተኛው ሰው የቡድኑ ቅስቀሳና ፕሮፓጋንዳ ኃላፊ የሆኑት ፉአድ ሙሐመድ ካልፍ ወይም ሸንጎሌ ይገኝበታል። ሰውየው በአውሮፓውያኑ በ1992 በስዊድን ጥገኝነት ጠይቆ ዜግነት ያገኘ ቢሆንም በአውሮፓውያኑ በ2004 የሽብር ቡድኑ አልሻባብ ቀንደኛ ዘዋሪ በመሆን ወደ ሶማሌ ተመለሰ። ከአሜሪካ የጸረ ሽብር ኤጀንሲዎች የተገኘው መረጃ እንደሚያመላክተው ግለሰቡ የአልሻባብ ፋይናንስ ሰጪና ገንዘብ አሰባሳቢ ከሆኑ አባላት መካከል አንዱ እንደሆነ ነው። በአውሮፓውያኑ ከ2008 ጀምሮ በኪስማዮ በሚገኙ መስጊዶች የገንዘብ ማሰባሰቢያዎችን በመምራት ለሽብር ቡድኑ የገንዘብ ድጋፍ አመቻችቷል። በዚሁ ዓመት ከሌሎች የሽብር ቡድኑ ግብረ አበሮች ጋር በመሆን በሞቃዲሾ በሚገኙ የኢትዮጵያ ጦር ሰፈሮች ላይ የፈንጂ ጥቃቶችን መርቷል ይላል ሪፖርቱ። ከዚህም በተጨማሪ በሶማሌ ውስጥ በፖሊስ፣ በወታደራዊና በሞቃዲሾ በሚገኙ የመንግስት ተቋማት ላይ ጥቃቶችን ጨምሮ በበርካታ ድብቅ ሴራዎች ላይ እንደተሳተፈ መረጃዎች ያሳያሉ። እንዲሁም በአውሮፓውያኑ 2010 በሶማሌ ውስጥ ለነበረው ሁከትና የጸጥታ መደፍረስ አስተዋጽኦ በማበርከት በአሜሪካ የግምጃ ቤት ዲፓርትመንት 13536 በአስፈጻሚ ትዕዛዝ ይፈለግ የነበረ ሰው ነው። ይኸው የሽብር ቡድኑ ከፍተኛ ቅስቀሳና ፕሮፓጋንዳ ኃላፊ የቀጠናውን ተወላጆች በመመልመል በኬንያ ላይ የሽብር ጦርነት እንደሚያካሂዱ ሲያስጠነቅቅ ነበር። ከዚያን ጊዜ ጀምሮ የሽብር ቡድኑ በኬንያ፣ ኡጋንዳና ኢትዮጵያ በተለያዩ የሀገራት ክፍሎች የአጸፋ ጥቃት አድርሷል። በጣም አስፈሪ የነበረውን በመስከረም 2013 በናይሮቢ ዌስትጌት የገበያ ማዕከል 67 ሰዎች የተገደሉበትና ከ200 በላይ የሚሆኑ የቆሰሉበት ጥቃት ስምሪት የሰጠ ሰው ነበር። ይህም ግለሰብ ፉአድ መሐመድ ካልፍ በቅጥል ስሙ ሾንጎሌ በመባል የሚታወቀው የአልሻባብ ሁለተኛ ሰው ነው። ሾንጎሌ እነዚህን ሁሉ የሽብር ጥቃቶች ስምሪት ሰጭና ፕሮፓጋንዲስት ሲሆን በፑንትላንድ ውስጥ የአልሸባብ ስራዎችን ሲያቀላጥፍ እንደነበር ይታመናል። መቀመጫቸውን ሶማሌ በማድረግ ከአልቃይዳ ጋር ቅርብ ግንኙነት ካላቸው ሰባት የአልሸባብ ከፍተኛ አመራሮች መካከል አንዱ ነው። ሾንጎሌ በቀድሞ የአሜሪካ ፕሬዚዳንት ባራክ ኦባማ ስልጣን ዘመን ጀምሮ በጥብቅ የሚፈለጉ የሽብር ቡድን መሪዎች መካከል አንዱ ነበር። በአውሮፓውያኑ በሚያዝያ 12 ቀን 2010 የአሜሪካ መንግስት ሶማሊያን በሚመለከት ባወጣው የአስፈጻሚ ትዕዛዝ መሰረት ሰውየው ላይ ማዕቀብ መጣሉ ይታወቃል። በዚሁም ቀን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔ 1844 አንቀጽ 8 መሰረት በተመሳሳይ ማዕቀብ ተጥሎበት ነበር። የአሜሪካ የውጭ ጉዳይ መስሪያ ቤት በአውሮፓውያኑ 2012 ዓ.ም የአልሻባብ ቅስቀሳና ፕሮፓጋንዳ ኃላፊ የነበረውን ሾንጎሌ የሚገኝበትን ቦታ ለጠቆመ 5 ሚሊዮን ዶላር ሽልማት የፈቀደ መሆኑም አይዘነጋም። በዚህም ወቅት ሾንጎሌ የቀድሞ የአሜሪካ ፕሬዚዳንት ባራክ ኦባማን ለጠቆመኝ 10 ግመሎችን እሰጣለሁ ሲል የተሳለቀ ሰውም ነበር። አሁን ይህ የአልሻባብ ቅስቀሳና ፕሮፓጋንዳ ኃላፊ ፉአድ መሐመድ ከሌፍ ባለፉት ቀናት የሶማሌ ክልል ልዩ ኃይልና መከላከያ ሰራዊት ከኢፌዴሪ አየር ኃይል ጋር በመቀናጀት በተወሰደው እርምጃ ተገሏል። እርሱን ጨምሮ ሶስት የቡድኑ አመራሮች መደምሰሳቸውን የመከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው መናገራቸው ይታወሳል። የሶማሌ መንግስትም ኢትዮጵያ በፉአድ መሐመድ ካልፍ ላይ ውጤታማ እርምጃ ምስጋና አቅርቧል። አልሻባብ አሁንም በደቡብ ሶማሊያ ሰፊ አካባቢዎችን ይቆጣጠራል። ነገር ግን የሶማሌ መንግስት ኃይሎችና የኢትዮጵያ ወታደሮች ከሰሞኑ የአማጽያኑ ቁልፍ ካምፖችና ትጥቆች እያወደሙ መድረሻ እያሳጡት ይገኛሉ። የኢትዮጵያ መከላከያ እንዲሁም የሶማሌ ክልል ልዩ ኃይል ሀገርን ሊዳፈር የሞከረውና አጠቃላይ የቀጠናው ስጋት የሆነውን አልሻባብ ላይ የተጠናከረ እርምጃ እየወሰደ ነው። በዚህም በርካታ የሽብር ቡድኑ አባላት እስከ ወዳኛው እርምጃ ሲወሰድባቸው በህይወት የተያዙም አሉ። በርካታ የጦርና የመገናኛ መሳሪያዎችም መያዝ ተችሏል። የአፍሪካ ህብረት ጦር፣ የሶማሌ መንግስት ወታደሮችና አሜሪካ አልሻባብን መዋጋት ከጀመሩ ከ10 ዓመት በላይ ሆኗቸዋል። ቡድኑ ግን አሁንም ከሶማሊያ አልፎ ኬንያ ላይ ጥቃት ሲሰነዝር መቆየቱ ይታወሳል። አልሻባብ በሶማሊያ ለመስፋፋትና ለመቆጣጠር እንቅፋት የሆኑትን ኃይሎች ለማዳከም የሚፈልግ ሲሆን ከእነዚህም ውስጥ ዋነኛ የአፍሪካ ህብረት ሰላም አስከባሪ ነው። ለአሚሶም ኃይል ወታደሮችን የሚያዋጣ ሀገራትን ኢላማ አድርጎ ይንቀሳቀሳል። ምንም እንኳን በየዕለቱ ሽንፈትን እየተከናነበ ሰብአዊ፣ ቁሳዊ ኪሳራ እያጋጠመው ወደ መጣበት እያፈገፈገ ቢሆንም ከሰሞኑ በኢትዮጵያ ላይ ተከታታይ ጥቃት ለመሰንዘር ሙከራ ቢያደርግም መቋቋም የማይችለው የአጸፋ ምላሽ ገጥሞታል። የአልሻባብ ምኞቶች፣ የሽብር ተግባሩ በአፍሪካ አህጉር ብቻ የተገደበ አይደለም። ቡድኑ አሜሪካን ጨምሮ ምዕራባውያንን አስፈራርቷል። አሜሪካውያንና አውሮፓውያንን ጨምሮ በርካታ ዓለም አቀፍ ታጣቂዎች አሉት።
አልሻባብ በአውሮፓውያኑ 2017 ከሶማሌ ድንበር ተሻግሮ በኡጋንዳ ካምፓላ የፈጸመው የቦምብ ጥቃት ለመላው ዓለም አቀፍ ሕብረተሰብ የማንቂያ ደወል መሆን አለበት። መሰረቱን ሶማሊያ ያደረገው የሽብር ቡድኑ አልሻባብ ለከፍተኛ የአልቃይዳ አመራሮች አስተማማኝ መደበቂያ ቦታዎችን ጭምር ይሰጣል። በየመን ከሚገኘው የአልቃይዳ ክንፍ ጋር ቅርብ ግንኙነት የፈጠረ ስለመሆኑም መረጃዎች ያሳያሉ። የአልሻባብ ከቀጠናው መወገድ ከሶማሌ ባሻገር ለአፍሪካ ቀንድና ለዓለም ሰላም ትልቅ ፋይዳ አለው ተብሏል። አሁን ለአልሻባብ በኢትዮጵያ ወታደሮች በሚሰነዘርበት ጥቃት ከፍተኛ ውድቀቶችን አስተናግዷል። ነገር ግን ቡድኑ አሁንም ሙሉ በሙሉ አልተሸነፈም። በመሆኑም የአሜሪካን ጨምሮ የተባበሩት መንግስታትና የአፍሪካ ህብረት ጥምር ጦር በቅንጅት ቡድኑን ለቀጠናው ስጋት የማይሆንበት ደረጃ ላይ ማድረስ ይኖርባቸዋል ሲል ተጠቁሟል። ይህ ጽሁፍ በጋዜጠኛ ደረሰ አማረ የተጻፈ ነው። በመጨረሻም ሱዳን የመጀመሪያውን የዝንጀሮ ፈንጣጣ ታማሚ ማግኘቷን አስታውቃለች። የሱዳን ጤና ሚኒስቴር እንዳስታወቁት ሀገሪቱ የመጀመሪያውን የዝንጀሮ ፈንጣጣ ተጠቂ አግኝቻለሁ ብላለች። ሚኒስተሩ በፌስቡክ ገጻቸው ላይ ባሰፈሩት መልእክት አንድ በምዕራብ ዳርፉር የሚኖር የ16 ዓመት ተማሪ በበሽታው መጠቃቱን ጽፏል ሲል ሮይተርስ ነው የዘገበው። የዓለም ጤና ድርጅት ይፋ ባደረገው ሪፖርት የዝንጀሮ ፈንጣጣ ቫይረስ እስካሁን በ78 ሀገራት ከ16 ሺህ በላይ የሚሆኑ ሰዎች ላይ ተገኝቷል። እስከ ትላንት ድረስ በበሽታው የተያዙ ሰዎች የሞቱት አፍሪካ ውስጥ ብቻ ነበር። በትላንትናው ዕለት ግን ከአፍሪካ ውጪ ለመጀመሪያ ጊዜ ስፔንና ብራዚል በበሽታው የተያዙ ሰዎች እንደሞቱ ሀገራቱ ሪፖርት አድርጓል። አፍሪካ እስካሁን የበሽታው መከላከያ ክትባቶች በእጇ እንዳልገባ የሮይተርስ ዘገባ ያመላክታል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ የያዝንላችሁ መረጃዎቻችን የተከታተላችሁትን ይመስል ነበር። በያላችሁበት ሰላም።